አለማየሁ ገላጋይ። ምንጫችን የነገ ናፍቆት የ13 ደራሲያን የአጫጭር ልቦለዶች መድብል፣ ሰኔ 2006 ዓመተ ምህረት። አርታኢ ደጀኔ ተሰማ ምህረቴ። አንጰርጵር ባለማየሁ ገላጋይ። ባለ ራእዩ አቶ አንጰርጵር ብለው ብለው ራእይ ታየኝ አሉ። የመንደሩ ሰው ጉድ ለመስማት አቆብቁቦ አልጋቸው ጋር ተኮለኮለ። አቶ አንጰርጵር በእግዚአብሔር እጅ እንደተያዙ እናውቃለን። እኛ የማናውቀው እግዚአብሔር በሳቸው በኩል ለሪ በከንቱ ነዋሪዎች መልእክት መላኩን ነው። አንጰርጵር በአንድ ጎናቸው ከተጋደሙበት ትከሻቸው ቀና አድርገው ትራስ አጎረሱና
ስላየሁት ራእይ ከመመስከሬ በፊት ራእይ ምን ማለት እንደሆነ አብራራለሁ
አሉን። ደግ አልናቸው።
እግዚአብሔር በሶስት መንገድ ህዝቦቹን ይቀርባል።
አገዳደማቸውን አደላድለው ቀጠሉ።
እሱም በትንቢት፣ በራእይና በመንጠቅ ነው። ትንቢት ማለት ሌላ ሳይሆን የእግዚአብሔር የማስጠንቀቂያ ሬዲዮ መሆኑ ነው። ራእይን ከፈለጋችሁ ደግሞ ከእግዚአብሔር በኩል ተዘጋጅቶ የሚላከው ማስጠንቀቂያ በቴሌቪዥን እንደማየት ነው። እግዚአብሔር ይሄ አይበቃም ካለ እንደ ነብዩ ኤልያስ በመንጠቅ ቀጥታ በእሳት ሰረገላ ትርኢት ያስተላልፈዋል
ብለው ወደ እኔ ዞሩና
በቴሌቪዥን ቀጥታ ሲተላለፍ ምንድን ነው የሚባለው?
አሉኝ። Live አልኳቸው።
እንዲያ ነው
አሉና
የእግዚአብሔር ለስላሳ አዘህ እንደምታየው የፈረንጅ እግር ኳስ አይደለም። የሚታይበትን ሰው ይመርጣል። በእግዚአብሔር ለመመረጥ ንጹህ መሆን ተገቢ ነው። በዚህ ላይ ጦም ጠሎት ያስፈልጋል። እንደምታዩት ታምሜ አልጋ ከያዝኩ በኋላ ምንም እንኳን ወድጄ ባይሆንም ከሰው ጋር ተገናኝቼ አላውቅም። ምንም እንኳን ወድጄ ባይሆንም ይርበኛል። ሲርበኝ ፈጣሪዬን ወቅሳለሁ። ታዲያማ እግዚአብሔር ታምሜ ያልጠየቃችሁኝን እንደ ሱባኤ፣ አጥቼ ያልበላሁትን እንደ ጦም፣ ያማረርኩትን እንደ ጠሎት ቆጥሮ ራእይ ገለጠልኝ።
ሳይታሰብ እልልታው ቀለጠ።
በእርሶ ጦም ጠሎት እግዚአብሔር ቀረበን፣ ቀርቦም አዘዘን፣ እንታዘዛለን እንታዘዛለን
አልን።
አዳሜ ባትታዘዥማ ከጎንሽ ታገኘዋለሽ
አሉ አንጰርጵር።
አሁን ወደ ራእዩ ገባለሁ።
ቤቱ ጸጥ አለ።
እንዲህ ነው
አሉና እንደ ተረት አባት አይናቸውን አብዝዘው ቀጠሉ።
አንድ የብርሃን ቡልኮ የተጎናጠፈ ሰው የመላእክት ጋሻ ጃግሬዎቹን ይዞ እዚህ እኔ ደጅ ግራዋዋ ስር ቆሞ ይጠራኛል። ቅዠት ነው
አለ አንዱ ልብ ያላልኩት ሰው።
የእግዚአብሔር ራእይ ነው ቅዠት።
አፈጠጡ አንጰርጵር።
አልተኛው፣ ቅዠት እኮ ተኝቶ ነው። እንዲሁ ነው በገሃድ የታየኝ። ይቀጥሉ አንጰርጵር።
የሴት ድምፅ ነበር።
ተውኩት
አሉ አኩርፈው። ተለመኑ።
በኋላ ያ በብርሃን ድርና ማቅ የተሸመነ የሚያበራ ብልኮ የተከናነበ ሰው ሲጠራኝ አመነታሁ። ና ወዲህ አለኝ። ና ወዲህ አንበርብር፣ አትፍራ፣ ጠሎትህ ተሰምቷል፣ ጦምህ ተመዝግቧል አለኝ። እነሆኝ አልኩ እንደ ውሻ እግሩ ስር እየተልወሰወስኩ። መቼም ለፈጣሪ ውሻ መሆን አያስንቅም። ብድግ በል ዋሾ አለኝ። የሰፈር ሰዎች አንጰርጵር የሚሉ ለምን ሆነና አሁን ታስመስላለህ? ቀጣፊ አለኝ። አያችሁ፣ ይሄ ከበስተጀርባ የምታሽሟጥጡብኝ ስሜ ሁሉ እሱ ዘንድ ደርሷል። ለማንኛውም አባት አስቸጋሪ ልጁን እንደሚወድ እግዚአብሔር እኔን መውደዱን አሳየኝ።
መዘባበቱን ትተው ይቀጥሉ አለ አንድ ሰጋጋ ድምፅ።
አበት አላወራ
አሉና ቆጣ ብለው
አንጰርጵር አለኝ እንደ ሐምሌ ነጎድጓድ በሚያስገመግም ድምጥ።
የጎረቤቶችህ ክፋት አንተን አነጻ። ታመህ ባይጠይቁ ርቦህ ባያጎርሱ ሰላላ ድምፅህ ፈጣሪ ደጅ ስትንፏቀቅ ደረሰች። ለማንኛውም አንተም የእግዚአብሔር ሰብል ነህና መታጨጃህ ደርሷል። ወደ እርሱ ትሰበሰባለህ። 3 ቀን ያለ በሽታ ቆይተህ አነጋጉ ላይ ትሞታለህ አሉኝ። እና ሊሞቱ ነው? የእሪ በከንቱ ሰው ለእኔስ አታልቅስ፣ ለራስህ አልቅስ
አሉ።
እንዴት? እኔን የጎዳችሁ መስሏችሁ ሳትጠይቁኝ ቀራችሁ። የታመመ ሰው መጠየቅም አለመጠየቅም ከበሽተኛው ጋር አይያያዝም። እግዚአብሔርን ያልጠየቃችሁት የራእዩ ምልክትም እዚህ ላይ ነው። ሂድ ንገራቸው የተባልኩትም ይሄ ነው። የእሪ በከንቱ ሰው ታምሜ ጠየቅከኝን? ተርቤ አበላኸኝን? ታርዤ አለበስከኝን? ይላል እግዚአብሔር። እግዚኦ
አለ።
አዳሜ ትገቢ ይሆን?
ግዛቱ አንበርበር።
እንግዲህ አንበርበር ወኪሉ እግዚአብሔር ነው። አንበርብርን የበደለ እግዚአብሔርን በደለ። አንበርብርን የተተናኮለ እግዚአብሔርን ተተናኮለ። ለአንበርብር ያልታዘዘ በእግዚአብሔር ላይ ጠመመ። ይኸው ነው።
የእሪ በከንቱ ሰው የእግዚአብሔርን አፍ ያገኘ መስሎት አንበርብርን በመልካም ምግብ ጠቀጠቀ። የሚፈልጉትን መጠጥ እየጠየቀ ጠመቀ። አንበርበር ሲከፋቸው እግዚአብሔርን አስቀየምኩ እያለ የሚጨነቀው በዛ። እግዚአብሔርን የሚያስተናግደው የእሪ በከንቱ ነዋሪ የድርጊቱ መልካምነት ጊዜው ልብ እንዳይለው ጋርዶበታልና የአንበርበር ሽኝት ከ3 ቀን አልፎ 3 ሳምንቱን ደፈነ። ይህም የእግዚአብሔር ተአምር ተባለ። የኪራይ ቤት መዘዝ። አቶ አንበርብር የሚስቴ አባት እንደ ነገሩ ቤት ቀለሱ። እላዩ ላይም የሚከራይ ብለው ለጠፉ። ይህን ካከናወኑ በኋላ ወደ እኔ መጡ። በኩራት
እንደምታየው ከእግዚአብሔር እርዳታ ጋር ይሄን ቤት አጠናቅቄያለሁ
አሉ። በዚህ የሸንበቆ ቤት ስራ ላይ እግዚአብሔር መሳተፉ እየገረመኝ
እሺ
አልኳቸው።
ቤትን መስራት ብቻውን ፋይዳ የለውም። የአውሬ መፈንጫ ነው የሚሆነው። እንዳው እግዚአብሔር ተራርቶኝ ይችን ቤት አከራይቼ በወር በትንሹ 500 ብር ባገኝ።
አቶ አንበርበር ሁለት ነገር ተሳሳቱ። የመጀመሪያው እግዚአብሔር ተከራይ አፈላላጊ አይደለም። ሁለተኛው ቢነሳ በትከሻ የሚንጠለጠል የሸንበቆ ቤታቸውን በ500 ብር የሚከራይ የለም። ሳልደብቅ ነገርኳቸው።
ግድ የለም
አሉኝ። ሾካካ ሰውነታቸውን በተንኮል አሸራመው።
ያንተን ያህል ማሰብ አቅቶ መስሎ ነው። ግድ የለም።
ምን አስበው ይሆን? ቤታቸው አፍታም ሳይቆይ ተከራይ አገኘ። ደላላው አካሉ ዲናሞ አንድ የኮሰመነ ተማሪ ይዞ መጣ። ተማሪው ያለው ዕቃ አንድ ፌስታል አልሞላም። እረሱ ራሱ ፌስታል ውስጥ ቢታከል አይሞላም። ዕቃው አንድ ማዕዘን፣ ተማሪው ሌላ ማዕዘን ላይ ጥግ ጥጉን ያዙ። አቶ አንበርብር የወር ሂሳቡን ተቀብለው ሲያበቁ
ይሄ ተማሪ ሳምንት መቆየቱንም እንጃ
አሉ።
ሳምንት ካልቆየ ጥሩ፣ ካልሆነ ግን በ75 ብር የሱን ትክትክ ወር ሙሉ አልሰማም።
አካሉ የድለላውን ለመቀበል እጁን ዘረጋ።
ምን
አሉ አንበርብር።
ዕዳ ስላመጣብኝ ነው የድለላ የምሰጥህ። ይሄ ፈተና አሳቆ የጨረሰው እሳት እንዳገኘው ላስቲክ ተኮማትሮ ቢገኝ ተጠያቂ የምሆነው ነው መስሎኝ። እንደውም ይሄ ልጅ አንድ ነገር ይሁንና ተያይዘን እየተመራራን እንገባታለን።
ሐሳብ እንደገባው ሄደ። ተማሪው 3 ቀን ሞላው፣ ከትክትኩ ጋር አለ። አንበርብር ትዕግስታቸው አለቀ። አንድ ምሽት ላይ ሄደው
አለ
አሉት።
አለሁ
አለ በትክትኩ ታጅቦ።
እኔስ ሞተሃል ብዬ ነበር
አሉት። እንዴት አለ ግራ ተጋብቶ።
ለምን በቅናሽ አከራየው መሰለ? ሰፈሩ መጥፎ ነው።
ጨለማ ላይ አድፍጦ ማጀራት የሚመታው ካልገደለ አይተው
አሉት። ተማሪው ትክ ትኩ ጨመረ።
መቼ ብቻ ከጨለማው አምልጠህ በጊዜ ብትገባ በሩን ሰብረው የተኛህበት እንደ ሙጃ በቆንጨራ ይጨፈጭፈዋል።
አንጰርጵር ስቅቅ ያላቸው መሰሉ። ተማሪው ነፍሱ በትክትኩ ጋር ለመውጣት አሰበች መሰል አፉን ይዞ ተንተከተከ።
ወዳጄ ለእኔም ኪሳራ ነው። በ75 ብር አንተን አልጠብቅም። ወር ሙሉ በአሁን እጠቁማቸዋለሁ። ብዙ ብር አለው እላቸዋለሁ። ይምጡና ይገላግሉልኝ እንጂ።
አይኑ እንደፈጠጠ ሳይርገበገብ አድሮ ጠዋት ፌስታሉን ይዞ ሹክክ ብሎ ወጣ። እስካሁን አይኑ መርገብገቡንም እንጃ። ምን አለፋችሁ እንዲህ እንዲህ እያሉ አንጰርጵር በአንድ ቤት ወር ሳይሞላ ከሶስት ተከራይ የወር ሂሳብ በሉ። በመጨረሻ ሁለት ሰዎች ቤቱን ሊከራዩ መጡ። አንዱ ወጠምሻ ጎረምሳ ነው። ሌላኛው የአንጰርጵር መንታ የመሰሉ ደቃቃ አዛውንት። አንጰርጵር ቦክስ ሲገጥሙ ይመስል ከወጣቱ አዛውንቱን መረጡ። ኪሏቸውን። አዛውንቱ ተከራይ ቅልብልብ ናቸው። ቁርጥ አንጰርጵርን። አንጰርጵር በ75 ብር ወር ሙሉ ይሄንን መቅለብለብ አልታገስም ብለው ገና በሶስተኛው ቀን የተለመደ ዘዴያቸውን ለአዛውንቱ አቀረቡ። አዛውንቱ ተከራይ አዛውንቱ አከራይን በተንኮል እያዩ
ደግ ነዋ
አሉ።
የምገድለው ወይ የሚገለኝ ስፈልግ የኖርኩ ሰው ነኝ። በትንታ ሞታለሁ ብዬ ሰግቼ ነበር። አይጥ ይመስል በትንታ በስመ አብ
አማተቡ። አቶ አንጰርጵር መንትያቸውን እያዩ ፈዘዙ። እንዳሉት ቀላል አይደሉም።
ተወው፣ ግድ የለም ለኔ ተወው
አሉ የሳር ፍራሹ ላይ ተንፈራጠው።
እንዴት ነው ተወው?
ጠየቁ አንጰርጵር።
እንዴት ከባድ ነው ጃልሄ ጭራሮ
አሉ በልባቸው።
እንደውም
አሉ ተከራዩ ጭራሮ፣
እንደውም ሌላ ጠበኛ በማጣት ከእርሶ ጋር እንቀያየማለን ብዬ ነበር። ወር ሙሉ ጠብቄ የምገለው ወይ የሚገለኝ ባጣ የኪራዩን ሂሳብ አልከፍልም ቤቱንም አልለቅም በሚል አምባጓሮ ፈጥሬ ከእርሶ ጋር እፋለም ነበር።
አንጰርጵር ግራ ተጋቡ።
ያኔ እርሶ ወይም እኔ እንዳይጥ በትንታ ከመሞት እንገላገላለን።
አንጰርጵር አዛውንቱን አዩአቸው። ፊታቸው ላይ ቀልድ ማታለል የሚባል የለም፣ እውነት ብቻ።
እና ወርም ሞልቶ ሂሳብ አይከፍሉኝም
አሉ ተስፋ በመቁረጥ።
ምን ሲታሰብ
አሉ ተከራዩ አዛውንት በአዛውንት ወኔ። አንጰርጵር ኧረ መላ ፈልግ በሚል ወደ እኔ አዩ። እኔ ጣጣ ውስጥ አይዱሉኝ በሚል ፊቴን አዞርኩ።
እንግዲያው የ3 ቀን ሂሳብ ተቀንሶ ገንዘቦ ይሰጦታል፣ ውጡልኝ
አሉ አንጰርጵር።
ምን ሲታሰብ
አሉ አዛውንቱ ጭራሮ።
ያውም ተቀንሶ ቢጨመርም አለቅ። ምን ነው ምን አልኩ ሕፃኑ ጨርቆስ
አሉ አንጰርጵር።
ለፍቼ ለፍቼ የሰራሁትን ቤት ለአዛውንት ጩልሌ ትዳርገው።
እኔ መሃል ለመግባት ሞከርኩ። ታዲያ ምን ይሻላል አልኳቸው ተከራዩን አዛውንት።
ወይ መሞት ወይ መግደል
አሉ የተቀመጡበት እየተቁነጠነጡ።
ተወው አውቄዋለሁ
አሉ አንጰርጵር።
እስከ ዛሬ ቤተሰብ ሀብት ያላፈራህ ለዚሁ ነው። እኔም ቤተሰብ ሀብት ባይኖረኝ ዛሬ እዚሁ ይለይልን ነበር።
አንጰርጵር ጫን ያለው ሲመጣባቸው ለካ ፈሪ ናቸው ስላሰብኩ በመጨረሻ የገላጋይ ሐሳብ አቀረብኩ። የ2 ወር ኪራይ ሰጦትና ይውጡ።
አልችልም
አሉ አዛውንቱ ተከራይ። የ3 ወርስ?
አልችልም።
የ4 ወርስ?
እሞክራለሁ።
አንጰርጵር የ4 ወር ኪራይ ላብ ላብ እያላቸው ሰጥተው ሞገደኛውን አዛውንት ተገላገሉ። ስንብት። አቶ አንጰርጵር በጠና ስለታመሙ የበደሉትን ሰው ሁሉ አስጠሩ። ካስጠሯቸው ሰዎች ውስጥ እኔ አንዱ ነበርኩ። በደከመ ድምፅ
በድያችኋለሁ፣ ይቅር በሉኝ
አሉ። እኔን ጨምሮ የተበደልን ሁሉ እንባችን ዓይናችን ላይ ተንሸራፈፈ። ጠጅ ቀጂው ገብሩማ ቢጫ እጁን ቢጫ ፊቱ ላይ ከልሎ ተንሰቀሰቀ። ያነባው ቢጫ እንባ ሳይሆን አይቀርም።
ገብሩ
አሉ አንጰርጵር።
በድያለሁ። በዚህ በረጋፊ ጉልበት የተመክቼ ልቦናህ እያወቀ ዘወትር አንድ ብርሌ ጠጅ ክድህ ነበር። ይቅር በለኝ፣ ይቅር ይቅር ብያለሁ
አለ ክብሩ።
የተነጠቀው ጠጅ ሰማይ ቤት ድኝ ሆኖ ነፍሴን ይለበልባታል አሉ። ያኔ ኡ ብለህ በሕግ ይዘህ ብታስከፍለኝ ኖሮ ምን ነበረበት? እማኝ አታጣ። ሳይቸግርህ በጠጅ ድኝ ነፍሴን ለበለብካት። የእሳት ዕቁብ አጠጣኸኝ። የእሳት ዕቁብ ጠጣና።
ድንገት ብልጭ አለባቸው። ቢሆንም አልተቀየምናቸውም።
አብ ፍቅር
አሉኝ።
እነሆኝ አንበርብር
አልኳቸው።
ስሜ አንበርብር ነው አንት ከንቱ
አሉኝ። ድንግጥ አልኩ።
ያም ሆነ ይህ ልጄን አጭበርብሬ ድሬልሃለሁ። እርግጥ ተጠቅመሃል። ታዲያ እግዚአብሔር ማጭበርበሬን እንጂ መጠቀምህን አይቆጥርም። ነፍሴ በአንተ የተነሳ ለእሳት ትዳራለች። ለማንኛውም ይህን ጥቅምህን እየነገርክ እግዚአብሔርን በጸሎት ወትውትልኝ።
እሺ አልኩ።
እሺ ትላለህ እንጂ አታደርገውም። ልብህ አይገኝም። ለእኔማ ሲሉ አለህ ነገር። ደግነቱ ልጄ ዘወትር ጸሎቱን እንድታደርስ ልታስገድድልኝ ትችላለች። እንደውም ለእሷ እነግራታለሁ።
ተመናጨሩ። አሁንም አልተቀየምናቸውም። በመጨረሻ ጫማ
በሻ
አሉት።
አቤት
አለ።
መተከዣ አድርጌህ ነበር። ስወጣ ስገባ ይሄ ያልሞተ በትሬን ከጀርባህ ጋር አዋድደው ነበር። እንደምትሰራው ጫማ በትርህ ኩርንችት ቢኖርበት ከጀርባህ ጋር ተሰፍቶ ይቀር ነበር። አሁን ምን አደረግከኝ? ሰማይ ቤት በሻ ምን አድርጎህ ነው ብባል ምን እመልሳለሁ? አንተማ እንደ ለጋሚ እረኛ ወደ ገደል ስሄድ እያየ ዝም አልከኝ። ገደል ገባሁልህ። ገደል ግባ እናንት ልግመኛ። ስመታ ብትሰድበኝ እንኳን ቅጣቱ በቀለለልኝ ነበር
አሉና እንዲህ ሲሉ አሳረጉ።
ሁላችሁ ይሄ ቃሌ የስንብት ነው። ወደ ውጪ ሊሄዱ ከተሰናበቱ በኋላ ከቦሌ እንደሚመለሱት ድንገት ከተመለስኩ ይሄ ሁሉ ቃሌ ተፈጻሚነት አይኖረውም። በነባሩ ተግባር እቀጥላለሁ።